አለመሆንን ቃለ ሕይወት አለ፣ ሙሉ ወንጌል አለች፣ ባፕቲስት አለ፣ መካነ ኢየሱስ አለ፣ ምናምን እንደዚህ አለ። አንድ አለመሆንን እንደ ትችት ማቅረብ አስቂኝ ነው። አንደኛ ቴዎሎጂያችንን ስለማያውቁት ነው። መካነ ኢየሱስ አለች፣ ሙሉ ወንጌል አለች፣ ባፕቲስት አለች፣ ቃለ ሕይወት አለች ምናምን ስንል አንዳንዱ ቃለ ሕይወት ባፕቲስት ምናምን ሲል ሄዶ ጫፍ ጫፍ አንድ ላይ ይታሰራሉ። ሉትራን መካነ ኢየሱስ ምናምን ስል ሄዶ አንድ ላይ ምናምን ይታሰራሉ። የሆነ የሚገኙበት ቦታ አለ። ግን እንደዚህ አይነት የተለያየ denomination አለን። ምንድን ነው አንድነታችን ነው? አንድነታችን በአንድ denomination ውስጥ ገብተን አንድ አስተዳደር፣ አንድ እንትን፣ አንድ ምናምን ነው። እንደዛ ነው ሊሆን አይችልም። እንደዛ እኛ አንድ አይነት ባህሪ የለንም። አንድ የሚያደርጉን ነገሮች አሉ። አንድ ጊዜ I think እነ እንትና ሞክረው ነበረ፣ ኤፍሬም ባለ ጊዜ ምናምን ሲሉ አይቻቸዋለሁ። ምንድነው አለ ጊዜው የተነሱ ሀሳቦች ሆኑ እንጂ እንዴ ሁሉም denomination አንድ የሚያደርገን ነገር ነው። አሁን በተለይ በዚህ ከ 20 century ወደዚህ እኮ ፕሮቴስታንት የሚለው ስም ከፕሮቴስታንት ከሚለው ነገር ይልቅ 18 ምናምን የተነሳ ከ19ኛው ክፍለ ዘመን ጀምሮ evangelical እንባላለን። ወንጌላውያን canopy ያችን ትልቁ ጥላ umbrella ው evangelical ይባላል። Evangelical ውስጥ charismatic አለበት። Evangelical ውስጥ ፔንቴኮስታል አለበት። Evangelical ውስጥ fundamental አለበት። Evangelical ውስጥ እነዚህ አዳዲስ እንትኖች ሁሉ አሉበት። As far as የሆነ point አራት ነጥብ እስካሟሉ ድረስ ይህንን አንድ ጊዜ ተናግሬያለሁ። ይህንን አንድ ጊዜ ተናግሬያለሁ። What makes evangelical evangelical አራት ነጥቦች አሉ። በእነዚህ አንድ ነን እንላለን። አንድ አይደለንም፣ ይህንን ነገር አልፈልግም የሚል ሰው ከ canopy ው ይወጣል። ስለዚህ ከ canopy ይወጣል። ይህንን ነው የምለው። አይ for serious ልክ ማለት ኧረ እኔ መልሰው ክፉ አታናግሩኝ። እውነት ኧረ በጣም ከባድ ነው። አይ ከባድ ነው እውነት። ማን ነው መስፈርቱን የሚሰጠን ነው? ለአንድነት መስፈርት የሚሰጠን ማን ነው? ወደዱም ጠሉም ወንድሞቻችን፣ ወደዱም ጠሉ ወንድሞቻችን፣ ወንጌላውያን አንድ የክርስትና አንጓ ነው። ወደዱም ጠሉም ኢትዮጵያ ውስጥ በእርግጥ ጉራ ከረዩ ልናነሳ እንችላለን። በዓለም አቀፍ ክርስቲያን ዘንድ ወደዱም ጠሉም በመጀመሪያው ደረጃ ላይ ያለ stream ነው። No፣ በመጀመሪያው ያልኩት አሜሪካ ምናምን ነው። በዓለም አቀፍ ደረጃ ከሆነ ካቶሊክ በመጀመሪያው stream ያለች ናት። ወንጌላውያን በቀጥሎ ያለ stream ነው። ከዛ በኋላ ኦርቶዶክሶች አሉ። በእንትን ከሆነ ይሄ አላለም ትምክህት ከሆነ ማለት ነው። እኛ ሀገር አዎ ቅድስት ቤተክርስቲያን እንደዚህ ምናምን እኔ በጣም በእውነት በእውነት በጣም እኔ ከአፌ ክፉ ሲናገር ሰምታችሁ አታውቁም። በዚህ confident አለኝ ስለ ኦርቶዶክስ። ውር ውር ስለሚሉ ልጆች ግን ተናግሬያለሁ። ምክንያቱም ኦርቶዶክስን በጣም ነው ማከብራት፣ ቴዎሎጂያቸውን በጣም ነው የምወደው። ይለይላችሁ እንግዲህ በጣም ነው የምወደው። የእነሱን ቴዎሎጂ አባቶችን በጣም ነው የምወደው። አባቶቹን I think ሲጠቅሷቸው ሁሉ ሰምቻቸው አላውቅም። እና ይህንን እንትን ሲሉ እኔ ቸርቹን አልናገርም፣ ግን they have to know እኮ ወደዱም ጠሉም stream ነን። አሁን